السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞዘ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። ሁላችሁንም ሰላም ሰላም ብያለሁ። ዛሬ ሀላ በካስ እንዴት አድርጌ መስራት እንደምችል አሳያችኋለሁ። እዚህ ጋር جبن ኬሪ አድርጋለሁኝ 5 ፍሬ፣ እዚህ ጋር قشطة አለኝ፣ እዚህ ጋር ንስቴላ አለኝ፣ እዚህ ጋር ኑቴላ አለኝ ማለት ነው። አሁንም ማሳያችሁ ንስቴላ ነው የማደርገው። ፍሪጅ ውስጥ ስላደረኩት እንትን ብሏል። ይኸውላችሁ ይቅርታ ገሽታ እየከፈኩ ነው በአንድ እጄ ስለሆነ ያዝኩት። ካሜራውን አልከፈተኝ አለ። ተመልሼ ልምጣ። እሺ ውድ ቤተሰቦቼ ተመልሼ መጥቻለሁኝ። አሁን قشطة ነው የማደርገው። ይኸውላችሁ አሁን ኑቴላ ነው የማደርገው። ከዛ በአንድ ፈጨዋለሁኝ አሳያችኋለሁ ማለት ነው። ኑቴላ 3 መላጋ አድርጉበት። ይኸውላችሁ እየፈጨሁት ነው። እሺ ውድ ቤተሰቦቼ ማለት ነው። ይኸው አሁን እዚህ ቁጭ ብያለሁ፣ አልቻልኩም። ከላጣን ተከላኩ በኋላ ቁጭ ብያለሁ ማለት ነው። እዚህ ይኸው ከልጨዋለሁኝ እዚህ ጋር እንደምታዩት ማለት ነው። ያደረኩትን ነግራችኋለሁ። ኑቴላ፣ جبن፣ ንስቴላ እና قشطة ትንሽ፣ ከዛ حليب powder ካላችሁ ትንሽ ነው የምታደርጉበት። ይሄን መስሏል ማለት ነው። የምሰራባቸው እኒህ ናቸው። ካነሰ ያኔ ከበዛብኝ ምናልባት ብዬ እዚች ጋር ሁለት እቃ የተለየች አምጥቻለሁ ማለት ነው። እንግዲህ ኢንሻአላህ መጀመሪያ የማደርገው ኦሪዮ ብስኩት ነው። በጣም ለዚዝ የሆነ ሀላ ነው። በጣም ነው የሚወዱት ሰዎች ማለት ነው። ከዛ ምን እናደርጋለን መሰላችሁ? እንደዚህ ታደርጉና ማለት ነው። አንድ ላሳያችሁ። መጀመሪያ እንደዚህ አይ ማር ስላለው ትፈረክሱታላችሁ ማለት ነው። አያችሁ፣ እንደዚህ ታደርጉና ከዛ በኋላ እንደዚህ አንድ ለመጀመሪያ ልስራና ላሳያችሁ። አንድ ሰርቼ ላሳያችሁ ማለት ነው። ከዛ በኋላ ሙሉን ጨርስ አሳያችኋለሁ። ከዛ ይህ እንደዚህ ታደርጋላችሁ። አያችኋል። ከዛ እንደዚህ ታደርጉና ይሄ አንድ ጠበቃ ነው የሚባለው፣ ጠብቃ ከላይ አንድ የሚደረግ ማለት ነው። ከዛ አንድ እንመጣና ደግሞ እዚህ ይሄ ማለት ነው። ይሄ እንትን ይሄ ብስኩት ኬክ ነገር ነው ይሄ ማለት ነው። በጣም ቀላል አሰራር ነው። ሲበሉት ይጥማል፣ ግን ስትሰሩት በጣም ቀላል የሆነ አሰራር ነው። ከዛ ይሄን ደግሞ ሁለተኛ ላይ እንደዚህ ቁጭ ታደርጉታላችሁ። ይህንን እንደዚህ ቁጭ ታደርጉታላችሁ። አያችሁ። ከዛ በኋላ አሁንም ከላይ ታደርጋላችሁ እንደዚህ። ከዛ መጨረሻ ላይ ይህንን ነገር ፈተፍትበታለሁ ማለት ነው። ሁሉንም ሙሉ ላድርግና አሳያችኋለሁ ኢንሻአላህ። እሺ ውድ ጓደኞቼ ይህን ይመስላል የሰራሁት። ያው እንዳሳያችሁ እንዴት እንደምታደርጉ መጀመሪያ ላይ አሳይቻችኋለሁ። አሁን የቀረኝ ምንድን መሰላችሁ? ይሄ ነው ከላይ የማረገው። ይቅርታ ሰርታችሁ ብሉት ወይም ለማዳማችሁ መስራት የምትፈልጉ ልጆች በጣም ቀላል ነው ማለት ነው። በቤት ውስጥ ባላችሁ መቃዴር የምትሰሩት ነው። ያው እነሱ ሮማዳን ታውቃላችሁ፣ መጨረሻ ላይ ቡና ጋር ምናምን እንደዚህ አይነት ነገር ይመቻቸዋል አረቦች። ለዛም ይህን የመሰለ ቀዝቃዛ ሀላ ሰርቼላችኋለሁ። ቅድም ላይ ከበቃኝ ምናምን አንድ ሰራለሁ ያልኳችሁ ይሄ ነው የበቃኝ። አንዷም ማለት ነው። አንዷም መለስኳት። አንዷን በዚህ መልኩ ላደርጋት ነው ወይ መሬት ላይ ማፈሰስክ። እንግዲህ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ይሄን ይመስላል። ትወዱታላችሁ ብዬ አስባለሁኝ። አንዷን እዚህ ነው የሰራኋት። አስክሬም እንዳይመስላችሁ ቀዝቃዛ የፍሪጅ ሀላ ነው።